ሰላም ሰላም፣ ውድና የተከበራችሁ የአዚቲ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህም ቪዲዮ ሲጀምሩ like፣ share፣ subscribe አድርጉ። Like ስታደርጉ ለብዙዎች ይደርሳል ማለት ነው እና like እያደረጋችሁ ፍትህ ለቴዲ እንበል፣ መርጦ አልቃሽ አንሁን ማለት ነው። እያንዳንዳችን ፍትህ እንበል። ቴዲ ወንድማችን በዚህ መልክ እንግዲህ ኢትዮጵያ ገብቷል ማለት ነው። ዛሬ ቀብሩ ነው። የቀብር ስነ ስርዓቱ ዛሬ ላይ ነው የሚፈጸመው። በጣም ያሳዝናል። ትላንትና ሐምሌ 2 በዚህ መልክ ተቀብለውታል ማለት ነው። እናት ጉዷን አየች። እናት ስሟ የሸኘችው እንግዲህ ይኸው ተቀበለች አስክሬን። አቤት በጣም ያሳዝናል። የእውነት ከሚባለው በላይ ማለት ነው። በትውልድ ቀየው በትውልድ ቦታ ደርሷል። ቴዲ ከሞቱ አሟሟቱ ብዙ ወንድሞቻችን ብዙ እህቶቻችን ሞተዋሉ። ይሁን እንጂ የቴዲ ከፋ። የቴዲ በጣም ያማል። በጣም የብሬክስ መጀመሪያ የተናገረውን ሰምታችሁት ከሆነ ወጥቶ በቪዲዮ ስለ አሟሟቱ ከሰማችሁ ልባችሁን ይሰብራል። ፍትህ ለወንድማችን ቴዲ። ቴዲ ኢትዮጵያዊ አይደለም? ቴዲ ወንድማችን አይደለም? ለቴዲ ድምፅ ማይኮነው ለምንድን ነው? የቴዲ ገዳይ እስካሁን አልተያዘም። እናት እንግዲህ በዚህ መልክ በጨርቅ ተጠቅልሎ ልጇ መጣላት ማለት ነው። እየመረራት ትውጠዋለች ይሄን ሀዘን ማለት ነው። ወይኔ በጣም ያማል፣ በጣም ያሳዝናል። የእውነት ልብ ይሰብራል። ፍትህ ለቴዲ ራያ፣ ፍትህ እንበል ሁላችንም ማለት ነው። እያንዳንዳችሁ ድምፅ ሁኑ ለወንድማችን ለከርታታው መንገድ ላይ ለቀረው፣ ወጥቶ ለቀረው፣ በጨርቅ ተጠቅልሎ ለሄደላት ፍትህ እንበል እያንዳንዳችን። እረ ያማል፣ በስማም እውነት ያማል ከሚባለው በላይ ማለት ነው። እንዴት ነው ስማችሁ ቻው ብላችሁ የላካችሁት አስክሬን ተጠቅልሎ ሲመጣላችሁ ምን አክል ነው ቅስም የሚሰብረው? ምን አክል ነው የሚያመው? እረ አመመኝ። ፍትህ ለቴዲ፣ ፍትህ ለቴዲ እንበል። እውነት በጣም ነው የሚያመው። እንግዲህ ዛሬ የቀብር ስነስርዓቱ ተፈጽሟል ማለት ነው። በጣም በሚያሳዝን ሁኔታ ሐምሌ 3 ቀብሩ በትውልድ ሀገሩ በአላማጣ ሆኗል። አላማጣ ኪዳነ ምሕረት ቤተ ክርስቲያን ላይ የቀብር ስነ ስርዓቱ እንደተፈጸመ ሰምተናል። በጣም ያሳዝናል። ወንድሜ ነፍስህን በአጸደ ገነት ያኑረው። የእውነት ያማል፣ እመቤቴን ያማል። እረ በስማም በጣም ነው የሚከብደው። ውይ እንዴት ታመመን ያልሰማችሁት ልጃችሁ ወደቀ እንዲሆነ ያልሰማችሁት ልጃችሁ ተጠቅልሎ ሲመጣላችሁ በስልክ ተደውሎ ልጅሽ ሞተ ሲባል እናት ምንድን ነው የሚውጣት? እረ በጣም ነው የሚያመው። ወይኔ የእውነት ያማል። እንዲህ አይነት አደጋ ያማል፣ ያማል በጣም። ሌላ አይነት አደጋ ቢሆን ይቻላል። እኔ በመኪና የሞተ ወንድም አለኝ፣ የ20 አመት ወንድም ማለት ነው። 20 አመቱ ከተወለደ እና በመኪና አደጋ ድንገት መኪና ወጥቶበት መኪና ላይ እየሰራ ህይወቱ አልፏል። እና እናት ቀኑ ግንቦት 1 ነበረ። የዛሬ 20 ምናምን አመት ነው ማለት ነው። የእናቴ ወንድም ነው፣ የመጀመሪያ ወንድም ለእኔ አጎቴ ነው፣ ያ ወንድም የምላችሁ ማለት ነው። እና ምንድነው የሆነ ነገር በጣም በሚያሳዝን ሁኔታ እናት ንፍሮ አያቴ ማለት ነው የሟች እናት ንፍሮ የልጇን ጉድ አላወቀችም። ልጇ ሙቶ በመኪና በሸራ ተጠቅልሎ በሳጥን ታሽጎ አስክሬን የመጣላት ኦሞን አዳም ይባል ሀገር ላይ ነው። አይሱዚ እህል ጭኖ ሲመጣ እና በጣም የሚያመው። ከዛን ሱቅ ተልካ እንዲህ የወጣች ልጅ አለች፣ አንድ ትንሽ ልጅ ማለት ነው። ከዛ እየሮጠ ስትሄድ ሰው እያለቀሰ ልክ እንደዚህ ማለት ነው እንደ ቴዲ ቤተሰቦች እያለቀሱ ከመኪና አስክሬን ይወርዳል። ከዛን እቺ አያቴ ደግሞ ንፍሮ እየቀቀለች ልደታ ልደታ ሲሆን በአንድ ንፍሮ ይቀቀላል ኢትዮጵያ ታውቃላችሁ። ልደታና ባቄላ ቁጭ ብላ ትለቅማለች። ወንዱ አያቴ ታሞ ተኝቷል ማለት ነው። እና አባቱ ታሞ ተኝቷል። አባቱ እያልኩ ላውራችሁ። እናት ደግሞ እንደዚህ ንፍሮዋን ልትቀቅል ቁጭ ብላ እያለች እቺ ትንሿ ተልካ የሄደችው ልጅ እየሮጠች መጣች። ማን የሞተ ስትል ጊዜ ሰው ሲያለቅስ ወንድምሽ ነው የሞተ፣ ኢሳያስ ነው የሞተ፣ ስሙ ኢሳያስ ነው እና ኢሳያስ ነው የሞተ ወንድምሽ ነው ይሏታል። ከዛ ሲሏት ኢሳያስ የቱ ወንድምሽ ትላታለች አንዷ። ከዛ እየሮጠች ትመጣና እማዬ ጉድሽ፣ እማዬ ጉድሽ፣ ኢሳያስ ሙቶ ሊቀበር መጣልሽ ትላታለች። ከዛን እማዬ ደግሞ ብድግ ብላ ከዛ ንፍሮ እየቀቀለ እንትን እየለቀመች ባቄላ ብላ እንደዚህ ብድግ ስትል ከመቀመጫዋ ማለት ነው ከኋላ ሳጥኑ ምንም ሳይነገራቸው ማለት ነው። ማርያም በጣም ነው የሚያመው። ምንም ሳይነገራቸው ልክ እንደ ቴዲ በሳጥን እንደዚህ ታሽጎ ነው የመጣ ማለት ነው። አስክሬን እንኳን አላዩም፣ አታዩም፣ የሚታይ አይደለም ተባለ። ከዛን አባት ታሞ ተኝቶ ነበረ። ከዛ ዘሎ አንገቱን ንቅን ያደረገው ማለት ነው። እሷ ብላ ምንድነው የምትይ አንቺ ብላ ብድግ ብላ እንደዚህ ስትል ሰው ውጭ ሰምቶ ጎረቤት ንፍሮ ተቀቅሎ መቃብር ተቆፍሮ፣ እናት ግን ይህ ሁሉ ጉዷን አልሰማችም። ማርያምን እሱ ነው አሁን የቴዲ ነገር ልክ እሱ ወንድሜ ነው የሆነብኝ እና ማንም ተደብቋል። አንደኛ አባት ታሞ ነው ያለ አልጋ ላይ፣ እናት ጉዳን አላወቀችም። እሷ አንድ ነው ቀኑ የልደታ ንፍሮ ባቄላ ትለቅማለች። ልጇ እዛ ሙቶ ግን በህልሙ አይታለች። ህልሙን ስትናገር አንጀቴ ምናምን ብላ የሆነ ህልም አይታ ስትናገር ዝም አሏት። ውሻ ሲበላው አየው ልጄን ምናምን በህልም ብላ ያየችውን ህልም ተናገረች ማለት ነው። ግን አላወቀችም ይህን ሁሉ ጉድ ማለት ነው። ከዛን ልክ በቃ እኔ እንጃ እኔ እንዲህ ነው ብዬ መናገር አልችልም ማለት ነው። ማርያምን ቴዲ እሱ ነው የሆነብኝ ማለት ነው። እና የቴዲን እናት በዛ ቦታ ነው ያየዋት። ከዛ በኋላ እሷ በቃ እንደዚህ ብድግ ስትል ከመቀመጫዋ አስክሬኑ ፊት ለፊቷ ላይ ሳጥኑ መጣ። ማን የሞተ ነው ያለችው ስትል ልጅሽ ነው ኢሳያስ ነው የሞተ አሏት። የመጀመሪያ ልጇ ነው። ሌላ ሴት ነው ከታች ያሉት ሴትም ወንድም ናቸው አሉ፣ ግን ታች ናቸው ገና ታናናሽ ናቸው። እና የ20 ዓመት ወጣት በመኪና አደጋ አስክሬኑ ነው የመጣላት ማለት ነው። ገባችሁ? በጣም ያማል። እና ከዛ በኋላ አንገቷን እሷም እንቅ አደረገች። አብራችሁ ቅበሩኝ ብላ እጇ ወደኋላ ታስሮ ነው ልጇን የቀበረችው። አስክሬን ራሱ አላዩም፣ የሚታይ አይደለም፣ ጭፍልቅልቅ ብሏል። እንኳን ለወላጅ አይታይም ብሎ ቤተሰብ እስካሁን ድረስ ወላጆች አልሞተም ይመጣል እያሉ ናቸው ያሉት። እመቤቴን አሁን ይመጣል ኢሳያስ እኮ አልሞተም ይመጣል ነው የምትለው እሷ። እናት አባት አልሞተም ልጄ አልሞተም አለ ይመጣል ይላል። ፊቱን ቦጨቀ፣ ካልጋ ላይ ዘሎ መሬት ላይ ሲደፋ እሱም በሽተኛ ነው ታሞ አስቡት ወድቆ ማለት ነው። እሱም እንደዛው በቃ ልነግራችሁ አልችልም። አይምሯቸውን የተበላሸና አንገቷ አበጠ ማለት ነው። ንቅ አርጋ ቅበርን ከልጄ ጋር ነው ያለችው። ታመመን ያልሰማች እንዲሆነ ያልሰማች እንደዚህ አይነት ነገር ሲሆን በጣም ያማል። ማርያምን እኔ የቴዲን እናት አሰብኳት በእናቴ ቦታ። ውይ በጣም ከባድ ነው እና በየለቅሶ በየሀዘኑ ቦታ ሰው ረጅም ነው፣ በጣም ቆንጆ ነው። አገር ስሄድ በፎቶ አሳያችኋለሁ እና በጣም ነው የሚያምረው። በጣም ከሚባለው በላይ ቁመናው፣ ውበቱ፣ ቆንጅዬ ረጅም የሚያምርና ረጅም ሰው ስታይ ልጄ ነው ትላለች። እሱን የሚመስል ረጅም ሰው ካየች ሁሉ እሱ ነው ትላለች። በቃ እብድ ታውቃላችሁ፣ እንደዛ ነው የሆነችው። ምክንያቱም በጣም ይከብዳል። እኔ እዚህ ጋር ይሄን የማየው ልክ እሱ የእኛ ቤት ታሪክ ነው የሆነብኝ ማለት ነው። በጣም ያማል፣ ውስጣችሁ አይድንም። በዛ ላይ አታምኑም። እነሱ አስክሬን አላዩም። የመጨረሻ ምንም አይታይም። ከአንገቱ በላይ እንዳለ በቃ ጥርሱን ሁሉ ለቅመው ነው ለቀብር የበቃው ማለት ነው። እና በጣም ነው የሚያመው። ውይ ከምር በጣም እና እኔ ቴዲን ዛሬ ማየውና የቴዲ እናት የሚታዩኝ የእኔ ቤተሰቦች ናቸው ማለት ነው። በጣም ያማል። ተው እና ፍትህ ለቴዲ። የእኛ ምንም አልተደረገም። ገዳይ ማለት ነው። እሱ እንግዲህ ወንድሜ ከስር ሆኖ ጎማ ተነፈሰ። ከኦሞናዳ እህል ጭነው ወደ ጅማ እየሄዱ ማለት ነው። አይሱዚ ነው። ከዛ ጎማ ተነፈሰና ከስር ተኝቶ እንግዲህ የሰማነው መረጃ ከስር ተኝቶ እንደዚህ ጎማ እንትን እያስተካከለ መካኒክ ነው እያስተካከለ እያለ ረስቶት ከላይ የወጣ መስሎት ረስቶት ነው የፈጨው ማለት ነው።
እና እኛ ሁላችንም እስካሁን አለ ነው የምንለው። የቴዲ እናትም አሁንም አለ ልጄ ይመጣል ነው የምትለው። ገብቷችኋል? ሁሉም እንደዚያ ነው የሚለው እና እንደዚህ አይነት ሞት በጣም ነው የሚከብደው ማለት ነው። እኔ እስካሁን ድረስ ውስጤ ራሱ ያ ቁስል አለ ማለት ነው፣ ያ ስሜት አለ እና ከእንደዚህ አይነት አደጋ እግዚአብሔር ይሰውርላችሁ። ግን ለየት የሚያደርገው ቢያንስ የኔ ወንድም የመኪና አደጋ ነው። ይሄ ደግሞ ሰው ነው። ሰው ሰውን ወግቶ ነው የገደለው፣ ድንገት አይደለም። እና ውይ እንጃ እግዚአብሔር ያጽናሽ ወንድሜ፣ ነፍስህን በአጸደ ገነት ያኑረው ቴዲ። በጣም ነው የሚከብደው። በጣም እኔ እነዚህ ሰዎች ሳይ የእኛ ቤት ነገር ነው በቃ። እኛም እንደዚህ ጉዳችን ሳናቅ ጎረቤት ንፍሮ ቀቅሎ ሰምቶ ጉድጓድ ቆፍሮ እንደመጣ ሰከንድ አልተቀመጠም። ወዲያውኑ ወደ ቀብር ነው። አልተመረመረ ምን አልተደረገ። እዛው አስመርምረው ራሳቸው እዛው አሽገው ምን ብለው ነው ያመጡት። እና ቤተሰብ እንዴት እንዴት እንደሞት አላዩትም። ሳጥኑን ሰብሬ አያለው ብሎ ሳጥኑን ቢታገል ቤተሰብ አይቻልም ተብሎ በገመድ ታስረው ነው ልጃቸውን የቀበሩት ወላጆች። የምር ወደ ኋላ እጃቸው ታስሮ መቅበር አልቻሉም። በቃ ማለት ምንም ነገር ማመን አልቻሉም። እና በጣም ነው የሚከብደው። የቴዲ እናት እሳት እሳት ነደደባት፣ የማይበርድ እሳት። ውይ ነፍስ እንጃ በጣም ነው የሚያመው። እና ቴዲ ዛሬ ቀብር ላይ ነው፣ ተቀብሯል ማለት ነው። ነፍስህን በአጸደ ገነት ያኑረው ወንድሜ። ቤተሰብ እግዚአብሔር ያጽናችሁ። ከእንደዚህ አይነት አደጋ ሁላችሁም ይሰውራችሁ። እውነት የሞተ አንዱን ይዟል። በህይወት ያለ ሰው እንደ ሞተ ነው የሚቆጠረው። በጣም ነው የሚያመው፣ በጣም ነው የሚከብደው ማለት ነው። አመመኝ፣ እኔ አመመኝ፣ ማርያምን አመመኝ።